የምታዩት ዝርያ ሀገሬ የሚባል ዝርያ ነው። ይህ ዝርያ ከአርሶ አደር ማሳ ላይ በመረጣ የተገኘ ነው፣ ከብዙ ጊዜ በፊት ማለት ነው። እና ከዛ በኋላ ወደ ምርምር ማዕከሉ መጥቶ ለ7 ዓመት ያህል የምርምር ስራ ከተሰራበት በኋላ መጨረሻ ላይ በ2010 ዓመተ ምህረት አዋጭነቱ ወይም የተሻለ ዝርያ መሆኑ ተረጋግጦ ወደ አርሶ አደሩ ወደ ኢንቨስተሮች እንዲገባ ፈቃድ ተሰጥቶታል። ይህ ዝርያ እዚህ አካባቢ የተለቀቀው በዋናነት አንደኛ ፈጥኖ ደራሽ በመሆኑ ነው። ሁለተኛ ደግሞ ምርታማ ነው። እዚህ አካባቢ ያሉ በሽታዎችን ይቋቋማል። ይሄ ዝርያ ሌላው ጥሩ ነገር ደግሞ ከዚህ በፊት ከተለቀቁ ዝርያዎች በጣም በከፍተኛ ሁኔታ ነው በልጦ የተለቀቀው። ማለትም እስከ 24% ምርታማነት እንደሆነ ታይቶ ነው የተለቀቀውና በጣም ጥሩ ዝርያ ነው። ይሄ ዝርያ ከሌሎቹ ዝርዮች የሚለየው አንዱ ምንድን ነው? Biomass ኡ በጣም ትልቅ ነው። እንደገና ደግሞ thousand seed weight ኡም እንደዛው በጣም የተሻለ ነው። እንደምታዩት ጭንቅላቱ በጣም ትላልቅ ነው። ፍሬ እስከ 90 ድረስ፣ 90 ፍሬ ድረስ በአንድ ጭንቅላት ላይ የትኛውም ዝርያ እስካሁን ድረስ የለም። የመድረሻው ወቅቱ ያው ከሌሎቹ በጣም የተሻለ ስለሆነ ውርጭንም በስነ ስርዓት ያመልጥልናል። ምክንያቱም እዚህ አካባቢ አሁን ሃይላንዱ ላይ ከፍተኛ የሆነ የውርጭ ችግር አለ። በተለይ መስከረምና ጥቅምት ላይ ልክ በዚህ እድሜ ሲደርስ ውርጭ በጣም በከፍተኛ ሁኔታ ነው የሚያጠቃውና ይሄ ዝርያ ደግሞ ቀድሞ ፍሬ ስለሚሞላ ለውርጭ ምንም አይነት ችግር የለበትም ማለት ነው። አርሶ አደሮች የሚመርጡትም ለዛ ነው።